እንዳልክ ምን እያለ ነው?
ከአንድ ወገን አንድ ነገር መስማት በሽታ ነው። ያለቀሰ ሁሉ በደለኛ አይደለም።
ከሳምንታት በፊት በኢትዮ ኢንፎ ዩቲዩብ ቻናል የተለቀቀ አንድ ቪዲዮ ነበር። ተደፍሬያለሁ ህዝብ ይፋረደኝ ብላ ራሷን በአደባባይ ያወጣችው የህንደኬ ጉዳይ።
የመደፈር ጥቃት ማለት ነው የደረሰብኝ።
ተደፍረሻል?
አዎ።
በዚህ ጉዳይ ላይ የጄቲቪ ጋዜጠኛ የነበረው ታዛቢ ወንድማችን እንዳልክ አንዳንድ ጥያቄዎችን ለመጠየቅ ሞክሯል። ብዙ አስተያየቶችን ሰጥቷል። አንዳንድ አስተያየቶቹና ጥያቄዎቹ ግን አልተዋጡልኝም። አብረን ያቸው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
እንዳልክ ጥያቄና አስተያየቶችን ሲጀምር ነገሮችን በአንድ side ብቻ ከምናይ ከሁለቱም ወገን ያሉትን ሰምተን ብንዳኝ ጥሩ ነው ብሏል። ትክክል ነው። ግን ህንደኬ ከአንድም ሁለት ሶስት ጊዜ ወጥታ የደረሰባትን በደል ስትናገር በዛኛው side ያለው ወገን ፍሬህይወትም ሆነ አባቷ ለምን ጭጭ አሉ? አንዴ እንኳን ወጥተው ያልተናገሩበት ምክንያት ምንድን ነው? አልገባኝም። ኢትዮ ኢንፎ አላቀርብም ብሏቸው ነው የሚላቸው አይመስለኝም። ቢላቸው እንኳን በአሁኑ ሰዓት በጣም ብዙ ዩቲዩብ ቻናሎች፣ ሚዲያዎች ኢትዮጵያ ውስጥ አሉ። በአሁኑ ሰዓት ኢትዮጵያ ውስጥ በምንም ጉዳይ በምንም ዙሪያ ላይ ብዙ ምርጫ አለ። በጣም ብዙ ምርጫ። ይህ የአዳምና የሔዋን ጊዜ አይደለም። ምርጫ አለ። ሔዋን አንድ ጊዜ ከእንቅልፏ ተነሳችና አዳምን አዳም ትወደኛለህ አለችው። ባልወድሽስ ምን ምርጫ አለኝ አላት። እውነቱን ነው። ምን ምርጫ ነበረው? ሌላ ሴት ጋር በዛ ጊዜ የነበረችው ብቸኛዋ ሴት ሔዋን ብቻ ነበረች። አሁን ወደ point ኤ ስገባ በህንደኬ የተከሰሱ ሰዎች ብዙ የሚዲያ ምርጫ ቢኖራቸውም አንዱም ጋር ሄደው ሲያስተባብሉ አላየንም። ሌላው ቢቀር አንተ በራስ ሚዲያ ወይም በራስ ዩቲዩብ ቻናል መጥተው እንዲያስተባብሉ ነግራቸዋል።
ጉዳዩን ለማጣራት ፍሬህይወትም እዚህ ብትመጣ ደስ ይለኛል።
ፍሬህይወትም ሆነ አባቷ ይመጣሉ? ጥያቄ ነው። መጥተውስ ያለውን ነገር ያስረዳሉ? ጥያቄ ነው። ቢመጡና ቢያስረዱ በጣም ደስተኛ ነኝ። ፍሬህይወት ያለውን እውነታ እንዳልክ ቲቪ ላይ ቀርበሽ እንደምታስረጅ መቼም ተስፋ አለኝ።
ምንም እንኳን ባይመለከታት፣
ምንም እንኳን ባይመለከታት ስትል
አባቴ ደፈረ እንበል፣ ምን አገባኝ እኔ?
ምንም
ያገባኛል?
አያገባህም።
ወንድሜ ሰው ጋር ተደባደበ፣ ጥርስ አወለቀ፣ ይመለከተኛል?
አይመለከትህም። ግን አንተ አባትህ ደፈረ፣ ወንድምህ ጥርስ አወለቀ የማይመለከት የማያገባ መቼ እንደሆነ ታውቃለህ? አይመለከተኝም አያገባኝም ብለህ እጅህን ጣልቃ ካላስገባህ ነው። አርቲስት ፍሬህይወትም ወጥታ አያገባኝም አይመለከተኝም ካለች አያገባትም፣ አይመለከታትም። ግን ያንን አላለችም።
ለምንድን ነው ግር ምንለው? ለምንድን ነው ኦ ምንለው?
ግር ያለውና ህዝቡ በአንድ ወገን ቆሞ ህንደኬ አይዞሽ ከጎንሽ ነን ያላት ለምን እንደሆነ ታውቃለህ? የእሷን እውነታ ስለሰማ፣ ደጋግሞ ስለሰማ ነው። በሌላ ወገን ያለውን እውነታ አልሰማም። ሲሰማ እኮ የራሱ ሚዛናዊ ዳኝነት ይሰጣል፣ ከሁለቱም ወገን ከሰማ ማለት ነው። ግን የሰማው ህዝቡ በአንድ side ብቻ ነው። እንደዛ ነው አይደል? ቀጥለ ደግሞ ወንድማችን ታዛቢው እንዳልክ ስለመደፈር ጉዳይ ጋር ያወራት ነገር አልተመቻችኝም ወይም አልስማማም።
ከ20 ዓመት በታች ከ60 ዓመት በላይ ብሎ ነገር አለ እንዴ? በቃ መድፈር መድፈር ነው።
መድፈር መድፈር ቢሆንም ቃሉ አንድ አይነት ቢሆንም ሕፃንና ትልቅ ሰውን መድፈር ይለያያል። በእርግጥ መድፈር መድፈር ነው። ለተደፋሪዎቹ ግን ቁስሉ አንድ አይነት አይደለም። የ25 ዓመት ሰውን የደፈረና የ9 ዓመት ሕፃን የደፈረ ሰው እኩል ፍርድ ማግኘት አለባቸው ብዬ እኔ በበኩሌ አላምንም። የ25 ዓመት ልጅን የደፈረው 25 ዓመት ቢፈረድበት የ9 ዓመት ሕፃን የደፈረው በዘይት ቢቀቀል የሚል ህግ እንኳን ቢረቅ የሚቃወም ኢትዮጵያ ያለ አይመስለኝም።
ሌላኛው ጥያቄ የእድሜ ጉዳይ ለምን ሊነሳ አስፈለገ?
የእድሜ ጉዳይ የተነሳበት ምክንያት የህንደኬን interview በትክክል ትኩረት ሰጥተህ ብትሰማው መልሱን እዛ ጋር ታገኘው ነበር። ግን እኔ በማውቀው በእኔ እውቀት ደረጃ ላስረዳ እስኪ። እኔ በማውቀው የ22 ዓመት ልጅ ደፈርክ እንበል። ልጅቷ በቂ ማስረጃ በቂ ምስክር ከሌላት መሸምጠጥ ትችላለህ። አልደፈርኩም፣ በስምምነት ነው ያደረግነው። ግግም በቃ ግግም። ልጅቷ ከ18 ዓመት በላይ ነች፣ ሕፃን አይደለችም። ፍርድ ቤቱ የሁለታችሁን ማስረጃና ምስክሮች ያለውን ሰምቶ የሚወስነውን ይወስናል። የ16 ወይ ደግሞ የ17 ዓመት ልጅን ስደፍር ግን እንደዛ አይደለም። ልጅቷ ከ18 ዓመት በታች ነች። አይደለም ደፍረሃት በስምምነት እንኳን ብታደርጉ ደፍራታል ተብሎ ነው የሚታሰበው። ምክንያቱም ከ18 ዓመት በታች ነቻ። የእድሜ ጉዳይ የተነሳው ለዚህ ነው። ገባ አይደል? እንዳልክ ለጥያቄዎች ምላሽ እያገኘ እንደሆነ ተስፋ አደርጋለሁ። እንቀጥል።
ቪዲዮቿ ላይ ስሰማ ይግባኝ የሌለው ፍርድ ነው ከተባለ እንዴ ይግባኝ የሌለው ፍርድ ከተፈረደ እንዴት ነው ሰው የሚወጣው?
እንዲህ እንዳልክ ቆየት ሀገር ነው የምትኖረው? አልገባኝም። ምን አይነት ጥያቄ ነው የምትጠይቀው?
ይግባኝ የሌለው ፍርድ ተፈርዶ ሰው እንዴት ነው የማይወጣው? እስኪ አንተን ልጠይቅህ።
በብር?
አዎ በብር። በሀገራችን ፍርድ ቤት ውስጥ ብዙ ነገር በገንዘብ ይሰራል። ይሄ የማይካድ፣ የማያጨቃጭቅ፣ የማያነታርክ ጉዳይ ነው። ባለፈው የሆነች እናት እያለቀሰች የ10 ዓመት ወንድ ልጇ፣ ያው ወንድ ልጇን የ19 ዓመት ጎረምሳ ሰፈር ውስጥ ደፍሮባት እዛው ኢትዮ ኢንፎ ሚዲያ ላይ ሄደህ check ማድረግ ትችላለህ። 25 ዓመት ልጁ ተፈርዶበት በ25 ቀኑ ሰፈር ውስጥ አየሁት እያለች እያለቀሰች ስትናገር ነበር።
የሆነ ቦታ ስትሄጂ ተጠቁማን ድሃዎች። ስለዚህ ያነጣጥራል። ወዴት? ወደ ምስኪንና ወደ ድሃዎች ጋር ማለት ነው።
አንደኛ እኔ ልጅ የደረሰበት የሁሉም የሚደርስ ነው። በድሃ ላይ ነው የሚደርሰው እንደዚህ አይነት ነገር።
ይሄ ልጅ የ10 ዓመት ህፃን ልጅ ደፍሮ 25 ዓመት ተፈርዶበት በ25ኛው ቀን ሰፈር ውስጥ አየሁት ብላለች እናትየው። እንግዲህ እንዴት ወጣ? አንተን ልጠይቅህ። ቪዲዮን ግን ሄደህ እየው። የምሬን ነው የምነግርህ። እናትየው አልዋሸችም። ብትዋሽ ኖሮ ፍርድ ቤቱ ስም በማጥፋት ወንጀል ይከሳት ነበር። እውነትን ስለያዘች ግን እውነታውን ለህዝብ አሳወቀች። በአደባባይ ወጣ።
ፖሊስ ጣቢያ ስሄድ ታረቂ ዝም ብለሽ ድሃ አይደለሽም ይለኛል። ፖሊሶቹ ምኖቹም አይደለም። ይሄ ድህነት በብር አይደለም እርቅ የሚወርደው።
በዚህ አጋጣሚ ክቡር ጠቅላይ ሚኒስትራችን ዶክተር አብይ ለውጥ አለ አይደለ? ለውጥ መጥቷል አይደለ? የፍርድ ቤት አሰራሩን system ኡንም ይለውጡልን፣ ይዩልን። ያለውን ነገር ድጋሚ ቢታይ በጣም ደስ ይለኛል። ከህፃናት መደፈር ላይ የምንሰማው ነገር ደስ አይልም።
ለምንድን ነው ንግግሮቿ ሁሉ የደፋሪው ስም እኮ አልተጠራም አይደል? ፍሬህይወት፣ ፍሬህይወት፣ ፍሬህይወት የደፈረው አባቷ ደፈረ ከተባለ ፍሬህይወት ሰላማዊ ምን አገባት?
ፍሬህይወት ምንም አያገባትም። ግን የማያገባት አያገባኝም ካለች ነው። ደፋሪው ሌላ ሰው እንጂ ፍሬህይወት አይደለችም፣ አባቷ ነው። አባቷ ተጠያቂ ሊሆን ይችላል። ፍሬህይወት አይደለችም ተጠያቂ። ግን እኔ አያገባኝም፣ እኔ ከደሙ ነፃ ነኝ ብላ ከተናገረችና አርፋ ከተቀመጠች ብቻ ነው የማያገባት።
ለምን ፍሬህይወት target point ሆነች? ጥያቄ ነው።
እንደኔ እንደኔ ታዋቂ ስለሆነችና በተጨማሪ ደግሞ እንደ ኬስ ስታስጠጣት ምን አለች? መጣችና ፍሬህይወት ምንም ቢሆን አባቴ ነው አለችኝ አለች። ትበል አትበል የምናውቀው ታሪክ የለም። ይህን ፈጣሪ ነው የሚያውቀው። ግን ፍሬህይወት ወጥታ ይህን ነገር እኔ አላልኩም አላለችም። ምንም ስላላለች ሰው እንደ ኬን አመናት። የሆነው ይሄ ነው።
አንተ አባት ደፈረ ቢባል እንደው በጣም ቀፋፊ ነው፣ ግን እንደው አታዝንም? ለአባትህ ትንሽ አታደላም?
እዚህ ጋር ያነሳከው point በተወሰነ መልኩ ልክ ነህ። አብዛኛው ህዝብ ለአባቱ ያደላል። ሴት ልጅ ሲኖርና ሳይኖር 50 50 ነው፣ የሚያደላ የማያደላም አለ። ብቻ እሷም ለአባቷ እንደ አብዛኛው ህዝብ አደላች። ያደላችሁ ለምንድን ነው? አባቷ ስለሆነ፣ አባቷ ስለሆነ አደላችለት። ግን አባትነቱ ለእሷ እንጂ ለኢትዮጵያ ህዝብ አይደለም። የኢትዮጵያ ህዝብ ደግሞ ሰውየው አባቱ ስላልሆነ ለምን ለአባትሽ አደላች ብሎ ተቀየማት እና ተጎዳው ላለው ወገን ወገነ። በቃ የሆነው ይሄ ነው። በተረፈ በሁለቱም ወገን ያሉትን አምጥተህ ከፈለክ በጠረጴዛ ዙሪያ ከፈለክ በወንበር ዙሪያ ብትጠይቃቸው ደስታችን ነው፣ ደስ ይለናል። እሺ ካሉ ማለት ነው። ግን ስጠይቃቸው ሚዛናዊ መሆን አለበት ጥያቄ። አሁን እንደማይ ትንሽዬ የማድላት ነገር ታይ አይባሃለሁ። እዛ ጋር ግን ማድላት የለብም። እሺ ብለው መጥተው ከጠየካቸው ገባ አይደለ? ካልሆነ ግን ያው ከቲቪ ወጥተህ ዩቲዩብ ላይ መጥተህ አሁን YouTuber ነህ።
YouTuber ሆንኩኝ እንዴ? ኧረ አይደለሁም።
ከቲቪ ወጥተህ ዩቲዩብ ላይ መጥተህ አሁን YouTuber ነህ። ስንት ዓመት ሰውን ስትታዘብ ደግሞ ነበር። እኛ ደግሞ አሁን እንታዘባለን። በሉ ነፍሶቼ ምችት ድልት እንዲላችሁ ምኞቴ ነው። ሙሉ ቪዲዮን የልጁን ማየት ከፈለጋችሁ የራሱ ቻናል ላይ እንዳልክ ቲቪ ብላችሁ ገብታችሁ ማየት ትችላላችሁ። ኦ እዚህ ጋር አንድ ጥያቄ መጠየቅ እፈልጋለሁ። የናዝሬት ልጆች፣ ናዝሬት ውስጥ ያላችሁ ወይ ስለ ናዝሬት ሕግ የምታውቁ፣ ናዝሬት ፍርድ ቤት ውስጥ በኦሮምኛ ብቻ ነው የምትዳኘው ወይስ በአማርኛ መዳኘት ትችላለህ? እንዳልክ በኦሮምኛ ነው ብቻ የምትዳኘው ሲል ስለሰማሁት ነው። ይህን ነገር የምታውቁ ካላችሁ comment ላይ ቁጭ ብታደርጉልኝ በጣም ደስ ይለኛል። ለዛሬ የነበረኝ ቪዲዮ ይሄ ነው። ሰላማችሁ ብዝት ይበልልኝ። ቻው ቻው።
ማለት ቋንቋ አስቀየረች ማለት ምን ማለት ነው? አልገባኝም። ኦሮሚያ ክልል ላይ ፍርድ በኦሮምኛ ነው። ውሸት ነው። የቆየ እኮ ነው ይሄ። ሶማሌኛ በሶማሌኛ ተበድለህ ብትሄድ በኦሮምኛ አስተርጓሚ ይዘህ ትሄዳታለህ እንጂ በአንተ ቋንቋ አትዳኝም።
በዚህ አጋጣሚ እስኪ አንድ ሶስት ቻናሎችን subscribe ብታደርጓቸው ትጠቀማላችሁ፣ አትጎዱም፣ ትዝናናላችሁ ወይም ትማራላችሁ ብዬ የማስባቸው ሶስት ቻናሎችን ልንገራችሁ። የመጀመሪያው ዳዊት ድሪምስ ነው። የዚህ ልጅ ዩቲዩብ ቻናል አብዛኞቹ አነቃቂ ነገሮችን፣ ወደ ስኬት እንዴት ልትሄዱ የምችሉትን መንገድ ነው የሚያሳያችሁ። አብዛኞቻችሁ በኢትዮጵያ ውስጥ ያላችሁ ታውቁታላችሁ ይህን ልጅ ብዬ አስባለሁ። ቲቪ ላይም አለ፣ ኢቢኤስ ላይ አንዳንድ ይታያል። ከሀገር ውጭ ያላችሁ ግን አብዛኞቻችሁ አታውቁትም። ቻናሉን እየገባችሁ subscribe አድርጉና የሚለቃቸው ቪዲዮቹ ትጠቀማላችሁ። በሁለተኝነት ደግሞ ደርዳሬ ቲዩብ ነው። ደረጀና ሀብቴ በእኔ እድሜ ያላችሁ አብዛኞቻችሁ እሱን እያያችሁ ነው እያደጋችሁት። በጣም ያዝናናል። አዲስ ቻናል ቅርብ ጊዜ ነው የመጣው። 2 ወር 3 ወር ሆኖታል። አሪፍ ነገሮችን ይሰራል። እየገባችሁ እዩለት። በሶስተኝነት ደግሞ እንዳልክ ጄቲቪ ነው። በጣም ጎበዝ ልጅ ነው። አሁን ዛሬ ስለሱ ቪዲዮ የሰራው ግን በጣም ጎበዝ ልጅ ነው። ገብታችሁ እዩት። ብዙ ነገር አሪፍ አሪፍ ነገር አለው። ይህን ነው የምላችሁ። የሌሎቹን በሌላ ጊዜ መጥቼ ያሳያችኋለሁ። ሰላማችሁ ይብዛ። ሰላም ጤና ያስጥልኝ። ቻው ቻው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።